በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋውን ብዙ አድርጎ እጥፍ ድርብ አድርጎ የሰጣችሁ ረድኤቱን ያልነሳችሁ ደግሞም በበደላችን ሙታን ሳለን ስለ በደላችን ተላልፎ በመሰጠት የእኛን የኃጢአት ዕዳ ለመክፈል ወደ መስቀል በመሄድ ጦሳችንን ወስዶ ሞታችንን በሞቱ በደሙ ከፍሎ ከሞት እጅ የገዛ የተቀበለን ወደ አባቱ መንግሥት ያፈለሰን አባ አባታችን ብለን የምንጠራበትን የልጅነት መንፈስ የሰጠን ጌታችን አምላካችን ኢየሱስ ክርስቶስ ያከበራችሁላችሁ እንደምንቆያችሁ ይህን ያደረገ ንጉሳችን ጌታችን ከሰማዩ አባት ከአብ እንዲሁ ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንግዲህ እግዚአብሔር ልጆች፣ አንዳንድ ሰዎች አንዳንድ ወጣቶች የዓለማዊ ትምህርቶችን ፍልስፍናዎችንም እንዲሁ ያጠኑ ሰዎች እሳት የሚባል ነገር የለም፣ ከሞት በኋላ እረፍት ነው፣ ጸጥታ ነው፣ ምንም ነገር የለም፣ እንዴት ሊሆን ይችላል? ሰው ያለ ፈቃዱ ተፈጥሮ እንዴት ወደ እሳት ይከተታል? እንዴትስ ሲኦል የሚባል ነገር ይበጅለታል? እና ይሄ ዝም ብሎ ሰው ስነ ምግባር እንዲኖረው ለማስፈራራት ሃይማኖቱን እንዲጠብቅ ለማድረግ የተሰራ ሰዎች የሚናገሩት አመለካከት ነው ብለው የሚያስቡና የሚያምኑ አሉ። እነሱ ብቻም ሳይሆኑ እንዲህ አይነት አስተሳሰቦችን የጻፉ የደረሱ በፊልምና በቪዲዮዎችም በዓለም የቪዲዮ platform ኦች ላይ ያስቀመጡ በጣም ብዙ ሰዎች አሉ። እና ያንን እያዩ ሰዎች በትክክልም እግዚአብሔር እንዲህ ሊያደርግ አይችልም፣ ካረገም እግዚአብሔር ልክ አይደለም በማለት ወሰን በሌለው በእግዚአብሔር አሰራር ላይ የራሳቸውን ጽንፍ አስቀምጠው የሚረዱ ሰዎች አሉ። እንግዲህ ይሄ ነገር ብዙዎቻችንና ቤተሰቦቻችንም ውስጥ ሊኖር ይችላል። እንግዲህ ሁልጊዜ እኛ ክርስቲያኖች በክርስቶስ ያመንን ክርስቲያኖች ምንም ነገር ማሰብ ስንጀምር ከተሰጠን ከራሳችን ማንነት አንጻር ነው መጀመሪያ ያለብን። ምክንያቱም እግዚአብሔርን ለመውቀስም ሆነ ለማመስገን ለእኛ ምንድን ነው የሆነልን፣ እግዚአብሔር ምንድን ነው ያደረገን፣ ምንድን ነው የከለከለን የሚለውን በደንብ ማየት አለብን። እኛ ክርስቲያኖች በሮሜ መልእክት ምዕራፍ 8:9 ላይ የልጁን መልክ እንድንመስል ተወስነን የተፈጠርን የተሰራንን እግዚአብሔር በክርስቶስ በማመናችን ምክንያት ልጁን ክርስቶስን እንድንመስል ልጁ በስጋ ተገልጧል። እመቤታችን የወለደችው ክርስቶስ እኛን ለእኛ ምሳሌ እንዲሆን ነው። ስለዚህ ክርስቶስ በአብ ፊት የተወደደ ስለነበረ በተጠመቀም ጊዜ የምወደው ልጄ እሱ ነው በማለት ተመስክሯል። እንደገና በአገልግሎቱ በመስቀሉም ስራ ዓለም የታረቀው የተወደደ ስለነበረ ነው። ንጹሕና ጻድቅ እንዲሁም በእግዚአብሔር አብ ፊት የተወደደ ስለነበረ ነው። እንግዲህ ይሄ መልክ ነው የኛ መልክ፣ በእግዚአብሔር አብ ፊት የተወደደ መልክ ነው ያለን። ክርስቶስን መስለን እንድንኖር ነው የተሰራ ነው የተፈጠር ነው። ቅዱስ ጴጥሮስ እንደነገረን የመለኮቱ ባህሪ ተካፋዮች እንድንሆን ነው። አምላካዊ ባህሪ ማለት ነው። የመለኮቱ ባህሪ ማለት አምላካዊ ባህሪን ተካፍለን እንድንኖር ነው። እናንተ የተማራችሁ ሰዎች ታውቃላችሁ፣ የሰው ልጅ mind አቅሙ የማሰብ ችሎታው የመፍጠር ችሎታውን አልተጠቀምበትም ነው የሚባለው አይደል? ሳይንስ ራሱ ትንሹን percent ነው ጥቅም ላይ የዋለው የሰው ልጅ እና የተፈጠረለትን ያን ትልቅ ዓላማ ተረድቶት ቢሆን ኖሮ ሰው ተአምር ነበረ። ግን እንዴት ሰው ተአምር ሊሆን ቻለ? ከዚህ ከምድር አራዊቶች ሁሉ ተለይቶ ለምንድን ነው የሰው ልጅ ተአምር የሆነ ጭንቅላት ያለው ብትሉ፣ የሰራን እግዚአብሔር ሕይወትን ሲሰጠን ከእናታችን ማህፀን ሲሰራንና የህልውና ባለቤቶች ሲያደርገን ከትልቅ አቅምና ችሎታ ጋር የእሱ የአምላካዊ ክብር ተካፋዮች ልንሆን አድርጎ ነው የፈጠረን። ስለዚህ እግዚአብሔር ሲሰራን ራሱ ለትልቅ ወግ ለትልቅ ማዕረግ አጭቶ ነው የሰራን።
ያው እግዚአብሔር በኋላም እኛ በራሳችን በተሰጠን ነፃ ምርጫ ምክንያት ስላልተጠቀምንና ክፉን ስለመረጥን በክፉ መንገድ ሄደናል። ያን ከሄድን በኋላ በክፉ መንገዳችን ሄደን እንድንጠፋና እንድንቀር አልፈለገም። በኢሳይያስ ትንቢት 53ኛው ምዕራፍ ላይ ሰው ሁሉ በገዛ መንገዱ አዘነበለ፣ የሁላችን በደል ግን በእሱ ላይ አኖረ ይላል። ሁሉ የራሱን መንገድ ይዞ ሄደ። ሰው ነኝ አውቃለሁ አለ፣ ትልቅ ነኝ አለ እና ከእግዚአብሔርም ከራሱም ጋር ተጣላ። እግዚአብሔር ግን የሰውን በደል ተሸክሞ በኋለኛው ዘመን ወደ ምድር ተገልጦ ዕዳችንን በልጁ ሞት ክፍያ ከፈለ። አሁንም እንደገና በነፃነት እንድንኖር በእሳት ሳይሆን በክብር በተሰራንለት ዓላማ እንድንኖር ልጁ ወደ ዓለም መጣ። ዳግመኛ ተወልደን በአዲስ ልደት አዲሱን ሰው ለብሰን ክብርን ተስፋ የምናደርግ ሙሽራችንን ይመጣል ተስፋ የምናደርግ ሰዎች ነን። እንግዲህ እናንተ ክርስቲያኖች ሆይ ይህን አይነት ክብር ያለን ሆነን ሳለ ስለ እሳት አንስተን ክርክር መከራከር አለብን ብዬ በግሌ እኔ አላምንም። እሳት እኛን አይመለከተንም። እሳት ለምንድን ነው የምገባው ብለን አንከራከርም። እሳት ነበረ፣ ፍርድ ነበረ፣ አፈር መሆን ነበረ። ነገር ግን ክርስቶስ ያንን ዕዳ ከፈለ። እንደ እሳት በሚጠበስ መከራ ውስጥ አለፈ። ስለዚህ ያ እሳት መስቀል ላይ ቀረ። እግዚአብሔር እኛን በክብር ተቀበለ። በሰማያት የምትኖር አባታችን ብለን የምንጸልይበትን የልጅነት መንፈስ ሰጠን። ከበርን። የከበረ ሰው ስለ ከበረ ቤተሰቡ ማውራት አለበት እንጂ በቤተሰቡ ውስጥ fault አይደለም መፈለግ ያለበት። አባቴ እንዴት እንዲያደርጋል ብሎ ማለት የለበትም። እግዚአብሔር እሳት በመስራት ክፉ አምላክ ነው ብለን ጊዜ ወስደን ሰው ያልደፈረውን ነገር በመድፈር፣ ሰው ያልነካውን ነገር በመንካት፣ ሰው ያላለውን ነገር በማለት የተለየ ጀግና መሆን የምንፈልግ ሰዎች መሆን የለብንም። እኛ ልካችን ይሄ አይደለም። የህይወታችን ልክ ይሄ አይደለም። የእኛ ልክ በክርስቶስ የተቀበልነውን ክብር ጠብቀን እያመሰገን ነው መኖር ነው። መንፈስ ቅዱስ በሕይወታችን እንዲሰራ እየፈቀድን መንፈስ ቅዱስ ለምልመን መኖር ነው። እግዚአብሔር ግን በእሳት ስለሚቀጣ ጥፋተኛ ነው ወይ? ደግሞ እሱን እንመለከት። አንዳንድ ሰዎች እሳት የለም ብለው ያስባሉ። እሳት የለም፣ አልተጻፈም፣ እሳትም የሚባል ነገር የለም፣ እናንተ ናችሁ እንደዚህ አይነት ሀሳብ ይዛችሁ የምትመጡት ብለው የሚያምኑ አሉ። ግን ስለ እሳት በጣም ብዙ ቦታ ተጽፏል። ለምሳሌ በማቴዎስ ወንጌል ምዕራፍ 3:12 ላይ ዮሐንስ ገለባውን በእሳት እንደሚያጠፋው ይናገራል። እንደዚሁም ማቴዎስ 5:22 ላይ ጨርቃም ብሎ ድሃ ብሎ ሰው የሚሰድብ የፍርድ ቤት ፍርድ ሲገባው፣ ደንቆሮ የሚል ሰው ግን የገሃነመ እሳት ፍርድ ይገባዋል ይላል። ማቴዎስ 7:19 ላይ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ማቴዎስ ብቻ አይደለም ስለ እሳት ጌታችን ያስተማረውን ትምህርት የመዘገበው ማርቆስም ነው። በምዕራፍ 9:43 ላይ እጅህ ብታሰናክልህ ቆረጣት፣ ሁለት እጅ ኖሮ ትላቸው ወደማይሞትበት እሳቱ ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነህ ወደ ሕይወት ብትገባ ይሻልሃል። ስለዚህ ትል ያለበት እሳት ሰማይ ላይ ወይም ፍርድ ቦታ እንዳለ ማርቆስ ወንጌል ላይም ጌታችን ያስተማረው አለ። እሳት ብዙ ቦታ በወንጌል በብዙ የወንጌል ክፍሎች ተጠቅሶ ይገኛል። ሉቃስ ወንጌል 3:9 ላይ እንደዚሁ ወደ እሳት የሚጣል ዛፍ ተቆርጦ ወደ ዛፍ ስለሚጣለው ዛፍ ይናገራል።
በአጠቃላይ እሳት የእግዚአብሔርን ሐሳብና ፈቃድ ሳይቀበሉ በራሳቸው መንገድ የሚሄዱ ኃጢአተኞች ከልጅነት እስከ እውቀት ለሰሯቸው የኃጢአቶቻቸው ዋጋ በኢየሱስ ክርስቶስ ደም ላልታጠበው ኃጢአታቸው የሚጠብቃቸው ፍርድ የእሳት ፍርድ መሆኑን ያሳያል። እንግዲህ የሰው ልጅ በደልና ኃጢአት ብዙ ነው። ሰው የራሱን ጉዳይ ስለሚዘነጋ ስለሚረሳ እንጂ ሰው የበደለው በደል በጣም ብዙ ነው። ከልጅነቱ እስከ እውቀቱ በእግዚአብሔር መዝገብ የተቀመጠው በደሉ በጣም ብዙ ነው። በአንድ ወንጀል እንኳን የሰው ልጅ 6 ዓመት 5 ዓመት ይታሰራል። አንድ ሴት ቢደፍር አንድ ወንድ 20 ዓመት ይታሰራል። እንግዲህ ይህን ያህል ዓመት በስጋ እንኳን ዓለም ፍርድ ያመጣል ስህተት። እድሜ ልክ ግን የበደለ ሰው ምን ሊቀጣ ይችላል? እድሜ ልክ ለበደለው በደል
እንደዚሁም ደግሞ እግዚአብሔርን እሺ ባለማለት ክርስቶስን ሳለማያምን በክርስቶስ በኩል የተዘረጋለትን ክንድ አልቀበልም በማለት ምክንያት በኃጢአት ክርፋት ወይም ሽታ የሸተተ ሰው ከፍተኛ የሞት ፍርድ ይፈረድበታል። ምክንያቱም ያ ሁሉ መከራ ያን ሁሉ ስቃይ የመስቀል ጉዞ ከንቱ ያደርጋል። በዚህ ምክንያት የሚጠብቀው እሳት ነው ማለት ነው። ግን ሰው እሳት እንዲበላው አልተጠራም፣ አልተፈጠረም። ሁላችንም እስላሞችም፣ ክርስቲያኖችም፣ ይሁዲዎችም፣ ቡዲስቶችም ሁሉም ያመኑትም ያላመኑትም ሁሉ እሳት እንዲበላቸው አልተሰሩም። ግን ከእሳት የሚያተርፋቸው መንገድ ተዘጋጅቶላቸዋል። ያውም መንገድ በዮሐንስ ወንጌል ምዕራፍ 16 ላይ ሕይወት የተባለው ነው። ሕይወትም መንገድም እውነትም ነው። በሱ ወደ እግዚአብሔር አብ መግባት ተሰጥቶናል ሁላችን። አሁን እኛ ስለ እሳት በምንጨነቀው በዛ ሁሉ ውስብስብ ጊዜ ከምንጨነቅበት ጊዜ ይልቅ ስለ አባታችን መንግስትና በክርስቶስ ስለተቀበልነው ዘላለማዊ ድነት ለምን አናስብም? ያላመኑም ሰዎች ይህንን አምነው መስተካከል አለባቸው። ምክንያቱም የሰው ዕዳ የሰው የኃጢአት ዕዳ የሚከፈለው ክርስቶስን ባመነ ጊዜ ነው። እግዚአብሔር በፍርዱ ስላዘጋጀው ቅጣት ስለሰራ የፍርድ ስርዓት ግን መውቀስ ትክክል አይደለም። እግዚአብሔር ምንድነው? ፍርዱ ፍትሐዊ ነው። ሰው በበደለ ጊዜ ለበደሉ ዋጋን ይከፍለዋል። ከልጅነት እስከ እውቀት ለሰራው ስራ፣ ሰውን ላሳዘነበት፣ ራሱን ለጎዳበት፣ አምላኩን ለበደለበት፣ ሀገሩን ለጎዳበት ለእያንዳንዱ ነገር ዋጋ ያስከፍለዋል እግዚአብሔር። ዋጋ ላለመክፈል ግን ክርስቶስን የደሙን ዋጋ ግን ተቀብሎ ራስን በደሙ ማጠብ ይገባል። ምክንያቱም ዳኛ ነዋ። አይደለም በሰማይ በምድር እንኳን ፍርድ ተጓደለ ብለን የምንበሳጭ እኮ ነን። አንድ ሰው ወንጀል ሰርቶ ሰውን ጎድቶ ሀገር ጎድቶ በነፃ ሲለቀቅ በዘመድ ሲፈታ ሳይፈረድበት ሲቀር ፍትህ ተጓደለ እያልን አይደል? Corrupted የሆነውን ፍትህ እየተቃወምን የነበር ምንኖረው ለምንድን ነው? በምድር ስርዓት ምድር እንኳን ፍትህ ትፈልጋለች። በእግዚአብሔር መንግስትም ፍትህ አለ። ሰዎች ለሰሩት ለእያንዳንዱ ስራቸው ዋጋን ይቀበላሉ። እግዚአብሔር ይህን ካላረገ እንዴት ዳኛ ሆኖ ሊጠራ ይችላል? እንዴት የዓለም አስተዳዳሪ ሊሆንስ ይችላል? እንዴት የህይወት መሪ ሊሆን ይችላል? ስለዚህ እግዚአብሔር እንደ ማንኛውም መንግስታዊ መዋቅር የራሱ መንግስታዊ መዋቅር አለው። ለሚያጠፉት የጥፋት የቅጣት ስፍራ፣ ለሚያለሙት የክብር ስፍራ አዘጋጅቷል። የጥፋት ስፍራ ስላለ እግዚአብሔር ቸር አይደለም ተብሎ ሊወቀስ አይችልም። ትክክልም አይደለም። እግዚአብሔር ልጆች እንደዚህ አድርጎ የሚያስቡ ሰዎች ከእግዚአብሔር ጋር በመሟገት እድሜ ዘመናቸውን የሚፈጁ አሉ። የዓለም ጠበብት የነበሩ እነ ኦሾን የመሳሰሉ ጸሐፍትና ፈላስፎች በኢትዮጵያም ተጽዕኖ ፈጣሪዎች ሆነው ለብዙ ዘመን ተቀምጠው ነበር። እነዚህ ሰዎች አንተ ራስህ አምላክ ነህ፣ እግዚአብሔር ራሱ እንደውም አምላክ አይደለም በማለት የእግዚአብሔርን ስህተቶች እየነቀሱ በመናገር ሰዎች ከእግዚአብሔር ጋር እንዲፋቱና ብቻቸውን ረዳት አልባ ሆነው እንዲቀሩ አድርገዋል። እነዚህ ሰዎች ለራሳቸውም ሳይሆኑ drug እየወሰዱ መጠጥ እየጠጡ ራሳቸውን ጥለው የሞቱ ናቸው። ሰዎችንም ራሳቸውን የሚጥሉ አድርገው አስቀርተዋቸዋል። ሰው የማይደፍረውን በማስደፈር የማይነካውን በማስነካት ትልቅ እውቀትና ስልጣኔ ማማ ላይ የተቀመጡ እንዲመስላቸው አድርገው አጥፍተዋቸዋል። እናንተ ግን እንደዚህ እንዳትሆኑ እግዚአብሔር ልጆች፣ እግዚአብሔር እሳት አለው፣ እግዚአብሔር ገነት አለው። ይሄ እውነት ነው። ለምን ሆነ ብለን ልንከራከረው ግን አንችልም። በኢዮብ መጽሐፍ ላይ ስለዚህ እንዲህ ይላል፣ ኢዮብ 40 ቁጥር 1፣ እግዚአብሔርም መለሰ ኢዮብንም እንዲህ አለው፣ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ጥያቄ ነው። ይከራከረው ብትል መብትህ እኮ ነው። ግን እግዚአብሔር እናንተ ትከሻ ትከሻ ቆማችሁ ለመከራከር ምን አይነት እውቀትና ማስተዋል አለ? ማይነካ እሳት የያዘ አምላክ ስለሆነ አይደለም አይችልም ያለው ኢዮብ። ግን ምን አይነት እውነት አለ? ይህንን ፍትህ የእግዚአብሔርን ሙግት ምትረታበት የትኛው ፍትህ ነው ያለ? የትኛው እውነት ነው ያለ? ኢዮብ እኮ ተከራክሯል። የኢዮብ ጓደኞችም እንዲሁ አድርገዋል። እግዚአብሔር ግን ኢዮብን ምን አለው? ከእኔ ጋር የሚከራከር ማን ነው አለ። ከእግዚአብሔር ጋር የሚዋቀስ እርሱ ይመልስለት። ልውቀስ የሚለው ካለ መጥቶ ይመልስ። ከእኔ ጋር የሚከራከረኝ ማን ነው አለ። ኢዮብ ግን ምን አለ? እኔ ወራዳ ነኝ አለው። የምመልስልህ ምንድን ነው? እጄን ባፌ ላይ እጭናለሁ። አንድ ጊዜ ተናገርኩ አልመልስምም፣ ሁለተኛ ጊዜ ከእንግዲህ ወዲህ አልናገርም አለ።
እግዚአብሔር ፊት ቆሞ ለመናገር ኢዮብ ወራዳ ሰው መሆኑ ተገነዘበ። አንዴ ተናግሬያለሁ፣ እሱም ያልኩት አለ ይሄን ነው። አልችልም፣ አንተ ልከራከር አልችልም፣ ፍትህ ፍርድህ ልክ አይደለም ልልህ አልችልም፣ እሳትህ የለም ልልህ አልችልም፣ በአንተ መንግስት ላይ የራሴ ማስተዋል ልጥል አልችልም። አንዴ ግን እናገራለሁ፣ እሱንም አልችልም፣ መናገር አልችልም፣ እኔ ወራዳ ነኝ ማለትን እናገራለሁ፣ ደግሜም አልናገርም አለ። ስለዚህ እግዚአብሔር ልጆች፣ እግዚአብሔር እሳት አለው። እግዚአብሔር እሳት አለው። እግዚአብሔር ገነት አለው። እናንተ ግን የገነት ልጆች ናችሁ። እናንተ የበረከት ልጆች ናችሁ። ቤታችሁ ውስጥ እልፍኝ አለ፣ መኝታ ቤት አለ፣ እንግዳ ማረፊያ ቤቶች አሉ፣ መጸዳጃ ቤቶች አሉ፣ ቆሻሻ መጣያ ገንዳ ቦታዎች አሉ። የትኛው ነው የእናንተ ጉዳይ? እዛ ቤት ውስጥ ቆሻሻ ገንዳ ውስጥ ነው የምትቀመጡት? የቆሻሻ ገንዳው ስፋትና ጥበት መኖርና አለመኖር ነው የሚያስጨንቃችሁ? ሰፊ ቤት እያላችሁ፣ ትልቅ ሳሎን እያላችሁ፣ ማረፊያ መኝታ ቤት እያላችሁ፣ ራሳችሁን የምታዝናኑበት ትልቅ ቴራስ እያላችሁ እንዴት ብላችሁ ነው የቆሻሻ ገንዳ ጉዳይ የሚያሳስባችሁ? እሳት አለ ብሎ በመጨነቅ ሰው የተሰጠውን ክብር የሚረሳ ሰው ልክ እንደዚህ የሚያስብ ሰው ነው። በክብር አስቡ። ደግሞ የዋሆቹ ነው። እምነት በየዋህነት እንጂ በንዴትና በክርክር ትርጉሙ ሊገባ አይችልም። እምነት እምነት ነው። አምነኸው ነው የምታገኘው። አየህ፣ እምነት አምነኸው ነው የምታገኘው። አንተ እሳት አለ የለም ብለህ በምትደነቅበት ዓለም አምነህ ስትመጣ የክርስቶስ የፍቅር እሳት ሲነካ ደግሞ ታገኛለህ። ይሄ እሳት ሌላ ትኩሳት በውስጥ ይፈጥራል። እንደገና የመኖር ስሜት ይፈጥርብሃል። እንደገና የመቆም ስሜት ይፈጥርብሃል። የፍቅር እሳት በልብ ይቀጣጠላል። በአምላክ የተወደድክ የዲዲያ መሆኑ ይገባል። የአምላክ ፍቅር ያነዳል። በእምነት ስትመጣ ሌላ እሳት ይቀበላል። የሚያጠፋው እሳት አይደለም። የኃጢአተኞችና ያላመኑ ሰዎች መኖሪያው እሳት አይደለም። አገልጋዩ ያደርጋል። እሳትና መንፈስ ያደርጋል። ልብህ ይነካል። ትናንትና የኖርካቸው ኑሮዎች፣ የተፈላሰፍካቸው ፍልስፍናዎች በከንቱ ቁጭ ብለህ ጊዜን ወስደህ አንብበህ ከእግዚአብሔር ጋር ተጋጭተህ ከራስህ ጋር ተጣልተህ የኖርክባቸው እነዛን ጊዜያቶች የምታፍርበት አዲስ የህይወት ምዕራፍ ይሰጥሃል። እሳት እግዚአብሔር እሳት አለው። አንተንም የሚያቀጣጥል እንደ ከሰል የሚያቀጣጥልህ የሚሞቅ የሚያበስል የሚያደርግ የሚጠቅም የሚያደርግ እሳት አለው። ሰው በእሳት ይቀመማል ይላል ጌታ ኢየሱስ ክርስቶስ። በእሳት ትቀመማለህ። እግዚአብሔር እሳት አለው። እሳት የለውም ብለህ አትከራከር። ተጠንቀቅ። የራስህን ማስተዋል ለሰው አታስተምር፣ ለሰው አታካፍል። ኤቲስቶችም ብትሆኑ ግድ የላችሁም። እግዚአብሔር ካለ ትጎዳላችሁ። የምታምኑትን ብቻችሁን አምናችሁ ሙቱ። እግዚአብሔርን ለማስካድ ሰው አታስተባብሩ፣ ትጎዳላችሁ። እናንተ ብትመለሱ የምታስቷቸው ሰዎች ላይመለሱ ይችላሉ። ዕዳዎቻችሁን ይቀራሉ። እግዚአብሔር አለ፣ ፍርዱም ትክክል ነው፣ እሳቱም አለ፣ ገነቱም እረፍቱም የበጉም ሰርግ የተድላም ዓለም አለ። እናንተ እንደ ሰማርያ ሰዎች፣ እኛ ግን ከሚድኑት እንጂ ነፍሳቸውን ከሚያጠፉት ወገን አይደለም። ስለዚህ ስለ ክብራችን፣ ለድነታችን፣ ስለ ዘላለም ተስፋችን መነጋገር ይገባናል። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።